ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃል። ከተለያየን ምን አደርጋለሁ? እችለዋለሁ። አብረን
ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁላችሁንም ሰላም ብያለሁ። እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ቢከፋንም ቢከፋንም ሁላችንም እንምጣ ብለን ነው ወደ አዲስ አበባ ጉዞ ወደ አዲስ አበባ አቅንተናል ማለት ነው። ልቤ ድንግጥ ድንግጥ እያለ ነው። ስላሴ ስም ውይ ወጋሁት እና ሁላችሁንም ሰላም ብያለሁኝ። በ highway ው ወደ አዲስ አበባ አቅንተናል። መጨረሻ ነው የምንነግራችሁ የሚያስከፋ ነገር ስለሆነ። ሴፍ እንግዲህ እቅዱ እየተቃናለት ነው። ለእኔ ግን ከባድ ከባድ መርዶ ነው የሆነብኝ። ምክንያቱም መለያየት በጣም ከባድ ነው። ለሱ እሱ በጣም ደስ ብሎታል። ወንዶች ግን ጨካኝ ናችሁ ልበል። በጣም ደስ ብሎታል። በቃ አይኑን ይዞ እስኪጠፋ ከዚች ሀገር ይህን ያህል ምን እንዳማረረው አላውቅም። በእርግጥ ሹፌር ነው፣ ብዙ ነገሮች አሉ የሚያስከፋ ነገር። ሀገራችን ሰው ወጥቶ ሰርቶ ገብቶ የሚያርፍበት ጊዜ አይደለም። እንደምታውቁት በየአቅጣጫው ጦርነት ነው። በእርግጥ አሁን አንዳንድ ቦታዎች መፍትሄ ቢያገኙም ወደኛ ግን በጣም አስጠሊ ነው። ሰላም ፈጠረ በረደ ሲባል ይነሳባቸዋል። ሹፌር ወይ ሹፌር ወጥቶ መግባት አልቻለም። ሰው በተወለደበት ሀገር እየተሰደደ ነው እና በቃ ያ ነገር በጣም ያስጠላል። ስራም ለመስራት የሆነ ነገር ለመድፈር በጣም የሚደብር ሆኗል። ብቻ አምላክ ነው የሚያውቀው መፍትሄ እስኪሰጠን እንግዲህ እንሰደድ ብለናል ማለት ነው። እኔም ልከተለው ነው። አሁን ግን እሱ ሊቀድም ነው መሰለኝ። ፈጣሪ ሆይ ትዕግስቱን ስጠኝ ብቻ። በጣም ከባድ ነው። ምን እንደምላችሁ እኔ እንጃ አላውቅም። እንዴት እንደምንለያይ አላውቅም። ውይ ፈጣሪ ሆይ።
ውድ ነው።
ለክሰስ አበበ ባለጌ መኪና ነው ዮሴፍ፣ ባለጌ።
60 አይገባም።
እንዴ?
አይሄድ መኪና
ሚሊዮን ነው።
ከቤት የሚበልጠን ማን ነው?
አዎ፣ ጥቂት ተገናኝቶ ከየት ተገናኝቶ?
V8 እስከ 10 ሚሊዮን እኮ ነው ዮሴፍ። ዮሴፍ።
አይደለም፣ ቤት እኮ
እስከ 10 ሚሊዮን ነው። እስከ 10 እስከ 15 አሁን ሄደ ቢባል።
Latest ኦቹ በጣም ውድ ናቸው።
በቃ V8 አሁን latest ኡ
30 ምናምን ቤት ነው የተባልኩት። የኛ ለምሳሌ
ትኩረት ስንሸኘው ራሱ ሰው እያየ
ታከለ ሚለና የነበረው መኪና ነው።
እያየ ነው አስገብቼው ሲሄድ።
በጣም technological ነው። Advanced V8 ኦች አሉ። 30 ምናምን ነው የሰማሁት። ይሄ ውድ ነው አልከኝ ሌክሰስ።
ባለጌ ነው አጠገቡ ማለት ነው።
አልነበረ አንድ አራቱን ብትለው ሰው ትቀንስልን ነበር።
ዘጋብህ።
አሁን ይሄ ዘንባባ ቢገጭ ባይገጭ ምንድን ነው? እነዚህ ውሃ ማጠጫ ናቸው።
እንትኖች
ክብ ላይ የተሰሩት sensor ነገር ናቸው፣ ካሜራ ናቸው። I think የሆነ
ካሜራ መሰለኝ ያበራል ማታ ማታ።
ካሜራ ሳይሆን አይቀርም።
ካሜራ።
እኔ እዚህ ላይ ነው ካሜራ ያለ የሚመስለኝ። ይሄኛው የተተከለው ይሄ pole።
ይህ መስመር እንዳለ አለ ህንፃዎቹ ላይ።
ግን latest ናቸው። እዚህ ላይ ያለው ካሜራ ጌጥ ይመስላል።
ለእሱ ነገራችሁት ይሄንን መሆኑን።
አዎ። የ3 ሰዓት በረራ አየር ላይ።
ዳር ትዛለ አንዴ። እዛች ጋር ዳር ትዝና አንድ ደቂቃ አውራ።
ከአንድም ሶስት ፓስፖርቴን አቃጥዬ ነበር። ሰሞኑን የመጣሁበት ጉዞ ለዚህ ጉዳይ ነበር። ያው ዛሬ ጥሪ ተደርጎልኝ ዛሬ መጥቻለሁ። ያው በረራዬ ቀን ነው ዛሬ። ቻው። ለማንኛውም ፓስፖርቴ ያው ጉዞዬ ወደ ዱባይ፣ ስራ ወደ ዱባይ ብያለሁ። ስራ ቀይሬ ከዛ አጋጣሚዎች መጠቀም ፈልጋለሁ። ከዛ ወጣ ልል ነው። ሰላም ሁኑ።
እሺ።
ያው መግቢያ ላይ እንደተናገርኩት ያው ከአሁን በፊት የነበረኝን ጉጉት በዩቲዩብም ሆነ በምንም ቃልና እኔ ስናወራ የሰማችሁት ይመስለኛል። አሁን ላይ ግን የበረራ ሰዓት ደርሶ አሁን ኤርፖርት እገኛለሁኝ እና ጸሎት አድርጉልኝ፣ ሰዓት ደርሷል። በረራ ዱባይ ስደርስ ደግሞ ያለውን ነገር አወራችኋለሁ። እንኳን ደስ አላችሁ እላችኋለሁ አድማጮቼ፣ ሰላም ሁኑልኝ። ከዛ በመቀጠል ሌላው ምንም የምላችሁ ነገር የለም። የደረስኩበትን idea ያው ባለቤቴንም አሰናብቻታለሁ። እያለቀሰች ነው፣ ግን እኔ ላለቅስ ፈለኩና ደግሞ ቅዝቃዜው አያስለቅስም ቦሌ አላለቀስኩም። ያለኝ አማራጭ ሳላለቅስ መሄዴ ነው። ምንም ማድረግ አይቻልም። ሰላም ሁኑልኝ። እና ያው ስደት ያሰብኩበትን ምክንያት ምንድነው? ያው ራሴን መለወጥ ስላሰብኩኝ ነው። የኢትዮጵያ ኑሮ እዛችሁ በዛችሁ ሆነ። እችም እኔ ጨዋታ ስለሆነ ነገራቶችን ደግሞ መቀየር ስለፈለግ ነው። ደከመን ሰለቸን፣ እዚህ ሰራን ሆድ በቻለ ሆነ። ያለን አማራጭ ደግሞ እንደ ሰው ተሰድጄ ህይወቴን፣ ቤቴን፣ ለልጄ ለባለቤቴ ያለውን ነገር ህይወቴን መቀየር ስለፈለግኩኝ ስደትን መርጫለሁ እና ምንም ማድረግ አልችልም። በጉጉት ስጠብቅ የነበረው ፓስፖርቴም ተሳካ። እንደገና ደግሞ የበረራ ትኬቴም ደግሞ ሰሞኑን ወጣ ብያለሁ ያልኳቸው የነበረው አጋጣሚ ለዚህ ነበረ። ነገራዊ ተሳክተው ዛሬ በረራ ሰዓቴ ደርሷል። ወጣ ብያለሁኝ። ምንም ማድረግ አይቻልም። እስኪ ያለውን ነገር ደግሞ ተሰድጄ ልሞክረው ብዬ ነው። አገር ውስጥ አልሳካል አልሆን አለ። በቃ ደሞዝ መቁጠር ነው። ብር account ዜሮ፣ ጨዋታ ብቻ፣ ኑሮ ብቻ ነው። ሌላ ነገር የተለየ ነገር የለም። ያለ ማሳካት ስል ግን ያው መሰደድን መርጫለሁ። የተለየ ነገር ካለ ያው እንደኔው በሹፍርና የተቸገራችሁ ካላችሁ እዛ ሁኜ እጽፍላችኋለሁ። ያለውን መልእክት የተከተላችሁ በዚህ አጋጣሚ ደግሞ ያው ወደ ዱባይ ነው የሚሄደው። ዱባይ ላይ የተለየ ነገር ካለ ያለውን መረጃ አጋራችኋለሁ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኛል። ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃል። ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል።
በቃ አትላቀሱ፣ አብዝታችሁ በእናታችሁ በቃችሁ። እንደ ፋርማሲ እባብ ተጠምጠምባት።
እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃል።
አንቺ በደንብ ቀፊ።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል።
መግባት ይቻላል እኮ የምር ተነሱ ግቡ። እንደ ድሮ አይደለም እኮ። የሆነ የሚያወጡት ነገር አለ።
ችግር የለም። ለማንኛውም
ተበልታችኋል፣ ተበልታችኋል። Prank ነው እና ግን ምን አሰባችሁ? ምን ይመስላችኋል?